ሰላም፣ እንዴት ናችሁ የቻናል ቤተሰቦች? እኔ ደህና ነኝ፣ እግዚአብሔር ይመስገን። በዚህኛው ቪዲዮ ደግሞ copyright ችግር ያለበትን ቪዲዮ ምን ያህል ሰዓት እንዳለውና ከዚህም ተጨማሪ አጠቃላይ ምን ያህል view እንዳለው እያንዳንዱን ገብተን እናያለን ማለት ነው። መጀመሪያ ወዴት ነው የምንሄደው? ወደ Chrome browser እንሄዳለን። Chrome የሚል አለ። Chrome ላይ እንገባለን። Then እዚህ ላይ ምንድነው ብለን እንጽፈው? youtube.com ብለን እንጽፋለን። youtube.com ብለን እንጽፋለን ማለት ነው። Go እንለዋለን። ይህን እንዲህ search ካደረግን በኋላ ሶስት dot ቷን ነክተን desktop mode መሆኑን ማረጋገጥ አለብን። ይቺ መብራቷን check ማድረግ አለብን ማለት ነው። ይችኛዋን ማብራት አለብን። Desktop mode እናደርጋለን። ስለዚህ የቻናል ቤተሰቦች ሶስት dot ቷን ነክተን desktop mode site ካደረግነው በኋላ ሰፋ አድርጌ ላሳያችሁ። ይኸው ከላይ የ profile ምልክታችን አለ ማለት ነው። የቻናላችን ስም ያለበት profile ምልክት አለ በቀኝ በኩል፣ እሷን አንዴ እንነካለን። Then አንዴ ስንነካው እንደዚህ ይመጣልናል። ቀጣይ የት ነው የምንገባ? YouTube Studio የሚለው ላይ እሱን እንነካለን። YouTube Studio የሚል አለ፣ እሱን አንዴ እንነካለን። እሺ የቻናል ቤተሰቦች፣ YouTube Studio እንደገባን እንደዚህ አጠቃላይ ያለውን ነገር ይከፍትልናል ማለት ነው። ስለዚህ እኛ አሁን ማየት የፈለግነው አንድ ቪዲዮ፣ የአንዱን ቪዲዮ ምን ያህል watch time እንዳለው፣ ምን ያህል view እንዳለው detail ነው። አንዷን ቪዲዮ ብቻ መርጠን ማለት ነው። አንዳንዴ copyright ችግር ያለባችሁ ልጆች ካላችሁ ቪዲዮውን ብናጠፈው ምን ያህል watch hour ነው የሚቀነስብን፣ ምን ያህል እንትን ነው የሚቀነስብን ምናምን ስትሉ ነበር። እና በመጀመሪያ ማወቅ ያለብን ምንድነው? Subscriber አይቀነስም። Subscribe ከቻናሉ ጋር ነው እንጂ specific ከእንትኑ ጋር ከቪዲዮ ጋር አይገናኝም እና እሱ ማወቅ አለባችሁ። የሚቀነሰው ምንድነው? አጠቃላይ view፣ like የተደረገ፣ እንደገና ደግሞ like view፣ ከዚያ ተሰብስቦ የሚመጣው ደግሞ ያው view ከማን ጋር relate ስለሚሆን፣ ከእይታው ጋር relate ስለሚሆን የእይታ ሰዓታችን ይቀንሳል ማለት ነው። Watch hour ኣችን ይቀነሳል። ስለዚህ ምን ያህል watch hour ነው ያን ቪዲዮ ያለው የሚለውን ለማየት እንደዚህ ከገባን በኋላ የት ነው የምንገባለን? Content የሚለውን እንነካለን። ሁለተኛው ላይ content የሚል አለ። እሱን አንዴ እንነካለን ማለት ነው። እንደዚህ ይከፍትልናል። እንደዚህ ሲከፍትልን ቪዲዮ የትኛው ቪዲዮ ነው ብለን ቪዲዮአችን ውስጥ እንፈልገዋለን ያን ቪዲዮ ማለት ነው። የትኛው ቪዲዮ ነው የሚለውን ያን ቪዲዮ እንትን እንለዋለን ማለት ነው። ለምሳሌ እኔ የቱን ላሳያችሁ፣ የኔ copyright የለብኝም። ካለባችሁ አንዱን ቪዲዮ መምረጥ ትችላላችሁ እናንተ እንደዚህ ትፈልጉታላችሁ ከ list ኣችሁ ውስጥ ማለት ነው። ለምሳሌ ይሄን ልንካና ይሄን ለምሳሌ ብዬ እንትን ብል ይሄን አሁን የምታዩትን ማለት ነው። ስለዚህ ይሄ ምንድነው የምታደርጉት? ቪዲዮውን መሀሉን አንዴ ነካ ታደርጉታላችሁ። ቪዲዮ ላይ እንደዚህ ነካ ስታደርጉት detail ያመጣላችኋል። ወደዚህ ወደ ቪዲዮ፣ ወደ ራሱ ቪዲዮ ያመጣላችኋል ማለት ነው። ስለዚህ ይኸው እንደዚህ ከመጣልን በኋላ ምንድነው የምንገባው? ቪዲዮ እርግጠኛ መሆኑ፣ ይሄ ቪዲዮ መሆኑ እርግጠኛ ሆኑ። ስለዚህ ምን እናደርጋለን? Analytic የሚለውን እንነካለን። ሁለተኛው ላይ አሁንም አንድ detail ከሚለው በታች analytic የሚል አለ። Analytic የሚለውን እንነካለን ማለት ነው። Then analytic እንደገባን እንደዚህ ይመጣልናል። እንደዚህ ይመጣልናል ማለት ነው። ስለዚህ አሁን detail ማየት እንችላለን። ምን ያህል view አለው? 51 view አለው የዚህ ቪዲዮ። ምን ያህል ሰዓት አለው? Watch time ኡ ደግሞ 1.6 ሰዓት አለው እያለኝ ነው። ያው subscriber በዚህ የተነሳ 9 subscriber ተገኝቷል። ግን እንግዲህ እንደሚሉት subscriber አይቀንስም ነው የሚባለው። Subscriber አይቀንስም።
ግን subscribe ምን ያህል በዚህ ቪዲዮ የተነሳ ምን ያህል ሰው subscribe እንዳደረጋችሁም check ማድረግ ትችላላችሁ። የኔ ለምሳሌ በዚህ ቪዲዮ ሰው subscribe አድርጎኛል። ምን ያህል watch hour አለው? 1.6 ሰዓት አለው። ስንት ሰው ደግሞ ተመልካቹ ደግሞ 51 ይላል ማለት ነው። ስለዚህ ይሄን detail ማየት ይቻላል ማለት ነው። Detail በጣም ደግሞ ገባ ብላችሁ ማየት ከፈለጋችሁ እዚህ ወደ ቀኝ በኩል እዚሁም audience የሚል አለ። Audience ላይ እንነካለን። ስለዚህ audience ላይ ደግሞ ስንገባ አጠቃላይ እንደ subscribe ካረገና ውስጥ 50% ነው ያየው ማለት ነው። No subscribe፣ subscribe ሳያደርግ ይሄን ቪዲዮ ያየው ሰው 49% ሰው subscribe ሳያደርግ ነው ያየው ይሄን ቪዲዮ የሚለው እንደዚህ detail ምናምን ያሳየናል ማለት ነው። ስለዚህ አጠቃላይ እንትኑን በዚህ መንገድ ማየት እንችላለን። Overview ላይ ከገባን ግን ያው ቅድም እንዳሳየዋችሁ የእንትኑን view ምን ያህል ያየው ሰው ብዛት፣ እሺ፣ ሁለተኛ ምን ያህል ሰዓት እንደሆነ፣ እንደገና ምን ያህል ሰው subscribe እንዳደረገ። ስለዚህ ይሄ ቪዲዮ copyright ካለበት እና ብደልተው ምን ይፈጠራል ማለት ነው? 1.6 ሰዓት ይቀንስብኛል ማለት ነው። ስለዚህ የእናንተንም በዚህ መልኩ check ማድረግ ትችላላችሁ። እንደገና ከዚህ ላይ ደግሞ ማየት ያለባችሁ copyright፣ ለምሳሌ copyright አለበት የለበትም የሚለውን የ copyright ኡን ችግርም ከታች ዝቅ ብሎ copyright የሚል አለ። እሱን አንዴ ነካ ታደርጋላችሁ ማለት ነው። ስለዚህ እንዲነካ ስታደርጉት ይሄ ይመጣላችኋል። What happened ይላል። No copyright issue were found in your video ይላል። Copyright ላይ ምንም የተገኘ ነገር የለም። Your channel is not affected ሆነ visibility ትክክል ነው፣ right ነው ማለት ነው። አረንጓዴ ነው፣ ምንም የተፈጠረ የለም። ከታችም no copyrighted content was found in your video ይላል። ስለዚህ ምንም አይነት copyright ችግር የለበትም የሚለውንም በዚሁ ማየት እንችላለን ማለት ነው። ስለዚህ የቻናሌ ቤተሰቦች በአጭሩ ይሄን ይመስላል። እንደዚህ check ማድረግ ትችላላችሁ። እያንዳንዱን ቪዲዮ detail ኡን check ማድረግ ትችላላችሁ። ማስተካከልም የምትፈልጉት ነገር ካለ ማስተካከል ትችላላችሁ ማለት ነው። አመሰግናለሁ። ከዚህ ውጭ ሌላ የምትጠይቁት ጥያቄ ካላችሁ መጠየቅ ትችላላችሁ።